ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። እንግዲህ አንድ ብለን ጀምረን 16 ብለን ጨርሰናል ጾሙን። ዛሬ ጾም ፍቺ ነው። ለመላው የኦርቶዶክስ እምነት ተከታዮች፣ ለቻናሌ ቤተሰቦች እንኳን አደረሳችሁ፣ እንኳን ጾሙን በሰላም ፈታልን እያልኩኝ እንግዲህ ቆንጆ የሆነ የክትፎ ዱለት ለመስራት እነዚህን ነገሮች አቅርቤያለሁ። ስጋ እንደምታዩት እየከተፍኩኝ ነው። የክትፎ ስጋ በእጄ እየከተፍኩ ነው። እዚህ ቃሪያ አለኝ፣ ሽንኩርት አለኝ፣ ቀይ ሽንኩርትና ነጭ ሽንኩርት፣ እዚህ ጋርም ነጭ ሽንኩርት አለኝ። ይሄኛው ቢጫውን ሽንኩርት ነው እኔ የምጠቀመው፣ እሱን ስለምወደው ነውና እናንተ በዚህ በቀዩ መስራት ትችላላችሁ፣ ባላችሁ መስራት ትችላላችሁ። ቆንጆ የክትፎ ዱለት ለመስራት ነው። በጣም ነው የሚጣፍጠው እና ዛሬ እሱን ለመስራት ነው። አብራችሁኝ ቆዩ። ይሄንን ከትፌው መለሳለሁኝ። ይኸው እንደዚህ ድቅቅ አድርጌ ከትፌዋለሁኝ። እናንተ በማሽንም መፍጨት ትችላላችሁ። Food processor ካለ ቤት ውስጥ በእሱ መፍጨት ይቻላል። ስጋ ቤትም ማስፈጨት ትችላላችሁ። አንዳንዴ እንደዚህ ሲከተፍ በጣም ይጣፍጣል። ከሚፈጨው ለየት ያለ ነው፣ ይጣፍጣል በጣም። ያው አብዛኞቻችሁ ልታውቁ ትችላላችሁ እንግዲህ እንዴት እንደሚጣፍጥ በእጅ የተከተፈ። ያው ዱለት እንኳን አንዳንዴ እንደዚህ ከጨጓራ ጋር ምናምን ስንሰራ ዱለት በእጅ የተከተፈና በማሽን የተከተፈ በጣም ልዩ taste ነው ያለው እና ጣዕሙ በእጅ የተከተፈው ነው የሚጣፍጠው እና እንደዛ እንዲጣፍጥ ነው እንደዚህ የከተፍኩት። ይኸውላችሁ ድቅቅ አድርጌ ነው የከተፍኩት። እንግዲህ በቅድሚያ ብረት ድስቱን አግየዋለሁኝ የምሰራበት ቅቤ አደርጋለሁኝ። የሚበቃኝን ያህል ቅቤ አደርጋለሁ። ያው ላለኝ ስጋ መጥኜ የሚበቃኝን ያህል አደርጋለሁ። ከዛ ነጭ ሽንኩርቱን አደርጋለሁ። ከዛ ከቅቤው ጋር ነጭ ሽንኩርቱን ማለት ነው ትንሽዬ ሞቀ ነው የማደርገው። ትንሽ ቃናው እንዲወጣ ብቻ ያህል ነው የማደርገው። ብዙ አላበስለውም። ዘይቱን ብዙ መጋል ስለሌለበት መልሼ ምድጃውን አጠፋውና አቀዘቅዘዋለሁኝ። ከዛ ቀይ ሽንኩርቱን አደርጋለሁ። ቅቤ ትንሽ ጨምርበታለሁኝ። ቅቤ ደግሞ ጨርሼ ወደ መጨረሻው ያለው አካባቢ ነው ትንሽ ያው ቅመሙ ከታች ስላለ ትንሽ ጠቆር ብሏል። የመጨረሻው ስለሆነ ነው። እና ሽንኩርቱን፣ ቀይ ሽንኩርቱን ትንሽ ነው ለብ ለብ የማደርገው። ቀይ ሽንኩርቱንም ብዙ አላበስለውም። ያው ለዱለት እንደምንጠቀመው ማለት ነው። ብዙ አይበስልም። ያው አንዳንድ ሰው ግን ያው ብዙ ሲበስል ደስ የሚለው ሰው ስላለ፣ እንደዚህ ከሽ ከሽ ሲል የማይወድ ሰው ስላለ ማብሰል ከፈለጋችሁ ማብሰል ትችላላችሁ፣ በደንብ መጥበስ ትችላላችሁ። እኔ እንደዚህ ከሽ ከሽ ሲል ስለምወድ እንደዚህ ነው የማደርገው። የኔ ፍላጎት ይሄ ስለሆነ ብዙ አልጠብሰውም። ከዛ ቃሪያ አደርጋለሁ። ከዛ ኮረሪማ አደርጋለሁ። አንድ የሻይ ማንኪያ አደርጋለሁ። ከዛ ሚጥሚጣ አደርጋለሁ። ሚጥሚጣም ያመጥኜ የስጋውን ብዛት መጥኜ ከስጋው ጋር አመጣጥኜ ለማድረግ እሞክራለሁ። ከዛ ያዘጋጀሁትን ስጋ እጨምራለሁኝ። በደንብ ምድጃውን በደንብ አቀዝቅዤዋለሁ። ቀዝቅዟል። አሁን አዳርሰዋለሁኝ። ለማዳረስ ደግሞ እንደዚህ ሹካ ብንጠቀም ጥሩ ነው። ሹካ በደንብ እንዲያዳርስልን ያደርጋል። እንደዚህ በደንብ እናሸዋለን አብረን። ጨው ነሰንሳለሁ የሚበቃኝን ያህል።
ማብሰልም ከፈለጋችሁ በዚህ መልኩ ማብሰል ትችላላችሁ። እሳቱን ትንሽ ጨመር አድርጋችሁ ማብሰል ትችላላችሁ። ይኸው ገበታ ላይ አቅርቤው ደግሞ ታዩታላችሁ። በጣም የምትወዱት አይነት ምግብ ነው። የስጋ አምሮታችሁን የምግብ አምሮታችሁን የሚያወጣ ምግብ ነው። በጣም የሚጣፍጥ ምግብ ነው በእውነት። እና አንዳንዴ እንደዚህ ዱለት ሲያምራችሁ ጨጓራ የማታገኙበት ሁኔታ ሲፈጠር፣ ጨጓራ ጉበት ምናምን የማይገኝበት ሁኔታ እንትን በእንደዚህ አይነት መስራት ትችላላችሁ። በጣም ነው የሚጣፍጠው። እንግዲህ ደግሞ ከወደዳችሁት like፣ share፣ subscribe በማድረግ ቻናሌን አበረታቱልኝ። Share በማድረግ ለሌሎች እንዲዳረስ፣ share እና like በማድረግ ለሌሎች እንዲዳረስ አድርጉልኝ። የምታበረታቱኝ ሁሉ፣ ጥሩ comment እየሰጣችሁ የምትደግፉኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይኸው እንግዲህ ውድ ተመልካቾቼ እንደዚህ ሰርቼ አቅርቤዋለሁኝ። በጣም ነው የሚያምረው። በጣም የሚጣፍጥ ምግብ ነው። ከዚህ በፊት እንደዚህ ካልሰራችሁት እንደዚህ ሰርታችሁ ሞክሩት። በተለያየ የድግስ ፕሮግራም ቢኖርባችሁም እንደዚህ ሰርታችሁ በምግብ መሀል እንደዚህ ብታቀርቡት በጣም ነው የሚወደደው። በጣም አሪፍ ነገር ነው። እንግዲህ like፣ share በማድረግ ደግሞ ቻናሌን አበረታቱልኝ። Like እንዳትረሱ። በጣም አመሰግናለሁ። እንግዲህ እግዚአብሔር ቢፈቅድ በቀጣይ ቪዲዮ በሰላም እስከምንገናኝ ደህና ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን። መልካም ቆይታ ይሁንላችሁ።